የደቡብ ኢትዮጵያ ክልል ምክር ቤት ዋና አፈ ጉባኤና የክልሉ የፍርድ ቤቶችና የፍትህ ተቋማት ትራንስፎርሜሽን የስቲሪንግ ኮሚቴ ሰብሳቢ ወይዘሮ ፀሐይ ወራሳ የፍርድ ቤቶችና የፍትህ ተቋማት ሪፎርም የውይይት መድረክ ላይ እንደገለጹት፣ በክልሉ በስድስቱ የዞን ማዕከላት በፍርድ ቤቶችና በፍትህ ተቋማት ረገድ ይህም በዘርፉ የሚታየውን ጉድለት ለማረምና ጥንካሬዎችን አጠናክሮ ለማስቀጠልና እንደ ክልል በተቋማቱ ረገድ ወደ ሪፎርም ለመግባት እንደሚያግዝ አንስተዋል። አጠቃላይ ንቅናቄው በሁሉም ዞኖችና ወረዳዎች በፍትህ ረገድ ከህዝቡ የተነሱና መስተካከል ያለባቸው ጉዳዮች ላይ ትኩረት በማድረግ ውስንነቶችን ለማረም የሚያግዝ ነው ብለዋል። በስድስቱ የክልል ማዕከላት የውይይት መድረኩን የመሩት የክልሉ ምክር ቤት ምክትል አፈ ጉባኤ ወይዘሮ ወላይቴ ቢቶን ጨምሮ ሌሎች አወያዮች በየመድረኩ መነሳቱን ጠቅሰዋል።
ፖሊስ ከኮንትሮባንድ ጋር በጣም የተቆራኘ፣ ራሱ ያ ኮንትሮባንድ በፖሊስ መኪና ተጭኖ የሄደው የት እንደጠፋ ድብዛውም የማይታወቅበት እንዲህ አይነት አሰራሮች አሉ የሚል ነገር አንስተዋል። በዋስትናና በኤግዚቢትነት የተያዙ ገንዘብ ንብረቶችን ለግል መጠቀም፣ በዳኞች አስተዳደር ውስጥ የዘመድ ትስስር በመጠቀም የፈለጉትን ግለሰብ ከሕግ አግባብ ውጪ መጉዳትና መጥቀም፣ ሁለቱንም ማለት ነው።
ዳኞች ከጠበቃ ጋር ያላቸው ግንኙነት በጣም የተጠናከረ መሆን፣ የባልና ሚስት ፍች ጥያቄ ያለማሰላሰያ ጊዜ መወሰንና ፍቺ እንዲበራከት እድል መስጠት፣ የምድብ ችሎቶች ተደራሽነት ማነስ፣ የክትትል ቁጥጥር ስርዓት አለመኖር፣ ማረሚያ ቤትን የድሆች መግቢያ እና መኖሪያ ማድረግ፣ ሀብታም ሲከሰስ አይገባ ማረሚያ፣ ድሆች ግን ሲከሰሱ ፈጥኖ ማረሚያ እንዲገቡ ይደረጋል። አድሏዊ አሰራሮች ያሉ መሆኑን አንስተዋል።
የፍርድ ቤቶች የውሳኔ ጥራት ችግርም ሌላው የተነሳው ነው። ከወረዳ ፍርድ ቤት እስከ ሰበር ድረስ የሚሰጡ ውሳኔዎች ወጥነት የላቸውም። ብዙ ጊዜ አንዱ ፍርድ ቤት የሰጠው ውሳኔ በሚቀጥለው ይሻራል። ይህ ደግሞ ለተጨማሪ ወጪ፣ ለእንግልት እየዳረገን ነው። ስለዚህ ቢታይ ተብሏል። የፍርድ ቤት መዝገብ ላይ ብዙ ጊዜ የቀጠሮ መንዛዛቶች ይታያሉ።
ጉዳዮቹን ማጓተት፣ ረጅም ቀጠሮ መስጠት ተብሎ ቅድም የተነሳው እኛ ጋም ተነስቷል። የዳኞችና አቃቤ ሕጎች ተጠሪነት ለማን ነው የሚል ጥያቄ ተነስቷል።
ከሰብአዊ መብት አንጻር ፍርድ ቤት ሳይቀርቡ ከአንድ ዓመት በላይ ፖሊስ ጣቢያ የሚቆዩ ተጠርጣሪዎች መኖራቸውን፣ ትራፊክ ፖሊሶች ከቁጥጥርና ክትትል ስራ ይልቅ ገንዘብ በማሳደር ላይ ማተኮር በየማዕከላቱ ከህዝባዊ የውይይት መድረኩ የተነሱ ጥያቄዎች እንደነበሩ በሪፖርት አቅራቢዎቹ ተጠቅሷል። በአጠቃላይ በፍርድ ቤቶችና በፍትህ መዋቅሩ ረገድ የተሻሉ ጅምር ስራዎችን በማጠናከር ችግሮችን ከመሰረቱ በመቅረፍ የፍትህ ስርዓቱን ቀልጣፋና ከእጅ መንሻ የጸዳ እንዲሆን የትኩረት አካል በማድረግ መፍትሄ ሊበጅለት እንደሚገባ በውይይት መድረኩ ቀርቧል። የክልሉ ምክር ቤት ዋና አፈ ጉባኤና የክልሉ የፍርድ ቤቶችና የፍትህ ተቋማት ትራንስፎርሜሽን የስቲሪንግ ኮሚቴ ሰብሳቢ ወይዘሮ ፀሐይ ወራሳ በውይይቱ ማጠቃለያ ላይ እንደገለጹት፣ በፍርድ ቤቶችና በፍትህ ተቋማት ላይ በየማዕከላቱ የተነሱት የህዝብ አስተያየቶች ምን ያህል ህዝባችንን እየጎዳ እንዳለና ፍትህን አቅምና ዘመድ ያለው ብቻ እያገኘ እንደሆነ ተገንዝበናል ብለዋል።
እንግዲህ ችግሮቹ አብዛኛው ተመሳሳይ ናቸው። እንዳዳመጥ ነው ልክ እንደተናበቡ የሚመስል ተመሳሳይ ችግር ነው ያለው። ይህ ማለት ምንድን ነው? ችግሮቹ ክልላዊ ናቸው ብለን ለመደምደም ያስችለናል ማለት ነው። ይህንን ሪፎርም ግቡን ለማሳካት የኔና የእናንተ ተልእኮ እጅግ በጣም ሰፊ ነው። ምን ያህል ህዝቡ ፍትህ እንዳጣ፣ ፍትህ እየተዛባ እንዳለ፣ ፍትህ በገንዘብ እየተሸጠ እንዳለ፣ ሀብታምና ድሃ እየተባለ ፍትህ እየተሰጠ እንዳለ እውነታውና ሲሆን ሲሆን በቀረበው ማስረጃና ማስረጃ ልክ ነው አይደል ፍትህ የሚሰጠው አቅምና ዘመድ ያለው። ስለዚህ ምን ያህል ህገ መንግስቱ እየተጣሰ እንዳለ፣ ህግ እየተጣሰ እንዳለ በደንብ ልንወስድ ነው የሚያስፈልገው።
በመድረኩ የክልሉ የፍርድ ቤቶችና የፍትህ ተቋማት ትራንስፎርሜሽን የስቲሪንግ ኮሚቴ የስራ ማስፈጸሚያ የአደረጃጀትና የአሰራር ስርዓት መመሪያ ቀርቦ መጽደቁም ተመልክቷል።